ሰላም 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 ለእናንተውን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። የእግዚአብሔር ሰው ነብይ ዘማች ዳንኤል ነኝ ከሐዋሳ። ሰላም ለእናንተ ይሁን። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ይህንን እድል ያላገኙ ብዙዎች አሉ፣ በመኝታ ላይ የቀሩት አሉ። እኛ ግን እግዚአብሔር እድማችን ላይ እድሜ ቀጥሎ ይህንን ጊዜ አሳልፎ እየሰጠን እግዚአብሔር ይባረክ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ስለዚች ሰዓትና ደቂቃ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። በፊት እንድንገኝ ቅዱሱ ቃል እንድንሰማ እድማችን ላይ እድሜ ቀጥለ ጥንቃቄ ወስደህልን ይህንን ማለዳ በፊት እንድንገኝ እድል ስለሰጠህን ስግደት ውዳሴ ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ለሚዘጋጁ ሴት ልጆች፣ ለወንድ ልጆች፣ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት፣ ለዘመድ፣ ለአዝማድ ተናግሮ መፍትሄ ያልጨበጡትን ነገር በኢየሱስ ክርስቶስም ካንተ ዘንድ መፍትሄ እንዲመጣላቸው በኢየሱስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን በፊት እናቀርባለን። በሆስፒታል በቤት ውስጥ ሆኖ የሚታመሙ እግዚአብሔር ሆይ ነፃ እንድትፈታቸው በኢየሱስ ስም ጸልየናል። የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ ፕሮግራማችን ጀምረናል። አየሩን ሰዓቱን በኢየሱስ ክርስቶስ መንፈስ ቅዱስ እንዲቆጣጠር ልመናችን። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ እኔ የቆምኩትን ባሪያህን አግዘኝ፣ እርዳኝ። በመንፈሲ አማካይነት በሚገባ ለትውልድ እግዚአብሔር ቃል አለህና እንድትሰጠን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን ጌታ ይባረክ። እድማችን ላይ እድሜ ቀጥሎ ይህንን ጊዜ የሰጠን እግዚአብሔር ይባረክ። ቀጥታ ወገኖች በአንድ ዝማሬ እስቲ ጌታን በጋራ አብረን ወደ ማምለክ እንሄዳለን። ጌታን ወደ ማምለክ እንሄዳለን በጋራ። አንድ ላይ እናመልካለን። እስቲ በአንድ ዝማሬ ከእኔ ጋር።
ጨለማው ከብርሃኔ በላይ አይደለም፣
ህመሜ ከመድኃኒቴ በላይ አይደለም።
ጨለማው ከብርሃኔ በላይ
አይደለም፣
ህመሜ ከመድኃኒቴ
በላይ አይደለም። እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው
ብርሃኔ።
እናመልካለን። እግዚአብሔር ነው መድኃኒቴ።
ጨለማው ከብርሃኔ
በላይ አይደለም፣ ህመሜ አምልክ እስቲ ዛሬ
በላይ አይደለም።
አይደለም በል።
ጨለማው ከብርሃኔ በላይ አይደለም፣
ህመሜ
ከመድኃኒቴ በላይ አይደለም።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ክብር ይሁንለት። እናመልካለን።
ሟርተኛ እያየ
እንዳልደናገር እንዳይገባኝ ግራ፣ አለ ብርሃኔ ፊቴን የሚበራ። ስል ሳቃስት ፈውስን ፈለጌ፣ ጤና የሚያደርገኝ የሚሆን መድኃኒቴ።
ብርሃኔ እግዚአብሔር መድኃኒት፣ እግዚአብሔር ብርሃኔ፣ እግዚአብሔር መድኃኒት ሰይ
ጨለማው ከብርሃኔ
በላይ አይደለም፣
ህመሜ ከመድኃኒቴ
በላይ አይደለም፣ ጨለማው
ከብርሃኔ
በላይ አይደለም። ሰይ
ህመሜ ከመድኃኒቴ አይደለም።
በላይ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ሰይ ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ኢየሱስ ጌታ። መከራ እያለ፣ ኪስ ባዶ ሆኖ እያለ ኪሳችን ነገ ይሞላል። ክብር ይሆንልን።
ያስፈራራኝ ከምድሩ ጨለማ ሊያስብለኝ የሚሻ የውድቀትን ዜማ ከፊቴ ተገፎ አምልጣለች ነፍሴ።
አው
ዛሬም አምላኬ ነው ብርሃን ፈውሴ።
ብርሃን እግዚአብሔር መድኃኒት እግዚአብሔር በል እንደዛ ብርሃን እግዚአብሔር መድኃኒት። እናመልካለን። እስቲ ሟርተኛ እያየ
የምፈራው የማከብረው ብርሃኔን እንጂ ጨለማን አይደለም። የምፈራው የማከብረው መድኃኒቴን እንጂ ህመሜን አይደለም። የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ፣ የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ። የምፈራው የማከብረው ብርሃኔን እንጂ ጨለማን አይደለም።
ሰይ
የምፈራው የማከብረው መድኃኒቴን እንጂ ህመሜን
አይደለም።
የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ፣ የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ።
ሃሌሉያ።
ጨለማው ከብርሃኔ
በላይ አይደለም፣
ህመሜ ከመድኃኒቴ
በላይ አይደለም። ንገር፣ ዛሬ ለሚያስጨንቅህ ንገር፣ ለሚያስጨንቅሽ ንገር። በላይ አይደለም በል።
ህመሜ ከመድኃኒቴ
በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው
ብርሃኔ፣
እግዚአብሔር ነው መድኃኒቴ፣
እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው መድኃኒቴ፣
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ሃሌሉያ፣ ሃሌሉያ። ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ። ሃሌሉያ። እናመልካለን። አሁንም ደስ እያለን እናመልካለን።
በመንፈሱ ሲሆን የያዝኩት ጥያቄ ከእጅ ላይ አጣሁት።
ፈልጌ ፈልጌ ዛሬ ይመጣል።
የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ። ለካ ያስረሳል ችግር መከራ ዝም ብሎ
መኖር ከኢየሱስ ጋር ለካ ያስረሳል
ችግር ጥያቄ
መኖሩ ሳስብ
በመንፈሱ ሲሆን የራሱ ጥያቄ ከእጅ ላይ አጣሁት። ፈልጌ አስፈልጌ የፊቱን ፈገግታ መልኩ ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ።
ለካ ያስረሳል ችግር መከራ ዝም ብሎ መኖሬ ከኢየሱስ ጋራ
ችግር ጥያቄ
መኖሩ ሳስብ
ከባድ ቢባል ትልቅ ቢባል አንቺን እንደዚህ ቃልን አታውቅም። ኧረ በቃ ብለህ ስለዚህ ዝም ብዬ
አመልክሃለሁ፣
ስለዚህ ዝም ብዬ
አመልክሃለሁ፣
እኔማ ዝም ብዬ
አመልክሃለሁ፣
ስለዚህ ዝም ብዬ
አመልክሃለሁ።
የዓለም ትርምስ ስላልተመቸኝ
አዎ አዎ አዎ
ወደ ጌታ ፊቴን አዙሬያለሁኝ።
ከእንግዲህ
ጌታ ጌታ ማለት አዋጥቶኛልና
አቤት አቤት አቤት።
አምላኬን ለማመን እጅጉን ይባና ለዚህ ነው ኩራት
ይህ ስላለኝ አባት ለዚህ ነው ትምክህቴ ስላለ አባት።
እናት አባትስ ቢሆን እህት ወንድምስ ቢሆን ገበና ሰፈር ቢሆን ከመርከድ
ቢሆን ማን እንዳንተ ማን እንዳንተ፣
ማን እንዳንተ ጌታ፣ ማን እንዳንተ ኢየሱስ። እናት አባትስ ቢሆን፣ ከውድቀት ማንሳት ቢሆን፣ ገበና ሸፋኝ ቢሆን፣
ማን እንዳንተ፣ ማን እንዳንተ፣ ማን እንዳንተ በሉት። እንደዛ የመጨረሻ ቀን ነው በሉ።
ከመሬት ማንሳት ቢሆን፣ ማን እንዳንተ ጌታ፣
ማን እንዳንተ፣
ማን እንዳንተ ኢየሱስ፣ ቃል ያለው በፍጹም አይወድቅም፣ አይሸነፍም።
ማን እንዳንተ፣ ቃል አለው
ቃል ያለው ኪዳን ያለው ጌታ ያለው ኢየሱስ ያለው ቃል ያለው በፍጹም አይወድቅም፣ አይሸነፍም።
አይወርቅም፣ አይወርቅም፣ አይወርቅም። እናመልካለን።
እንደኔማ ቢሆን እንደበዛው ኃጢአቴ በፊቱ።
እስቲ ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር እንዲሁ ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይህንን ጊዜ ይህንን ሰዓት አሳልፎ እየሰጠን እግዚአብሔር ይባረክ። ብዙዎቹ ለዛሬ ቀን እንደዚህ አይነት ሁኔታ ውስጥ ሆኖ ጌታ መስማት አልተፈቀዳቸውም፣ ወይም በራሳቸው ምርጫ እየተንቀሳቀሱ ይገኛሉ። ምክንያቱም እግዚአብሔር ነፃነትን ለሰው ልጆች ስለሰጠ ማለት ነው። ስለዚህ እናንተ ደግሞ ቃሉን ለመስማት ጊዜ እየሰጣችሁ ንጹሕ ሕሊና ንጹሕ አእምሮ እግዚአብሔር ሰጥቶ በፊቱ የመገኘቱ እድል እግዚአብሔር እየሰጠን ሁሉ እግዚአብሔር ስም የተባረከና የተመሰገነ ይሁን። ስለዚህ እግዚአብሔር ቃል የዛሬውን ቀን የምናየው የእግዚአብሔርን ቃል ትንቢተ ኤርምያስ ነው። ምዕራፍ 14 ከቁጥር 14 ያለውን በኢየሱስ ክርስቶስ ስም የከበረውን ቃል አነባለሁ። እግዚአብሔር እንዲህ አለኝ፣ ነቢያት በስሜ የሐሰትን ትንቢት ይናገራሉ፣ እኔ አላልኳቸው፣ አላዘዝካቸው። የሐሰትን ራእይ፣ የራሳቸውን ምኞት፣ የራሳቸውን ሐሳብ ለሰው ያብራራሉ። እግዚአብሔር ይጠብቀን። ክብር ለአምላካችን ለእግዚአብሔር ለአምላካችን ብቻ ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ይሁንለት። ቀንን ለፈጠረ ማታንን ለፈጠረ ወገኖች እስትንፋሱን እፍ ብሎ እኛን ሰው ያደረገ የአብርሃምን አምላክ፣ የይስሐቅን አምላክ፣ የዳንኤልን አምላክ፣ ለዳዊት አምላክ ወገኖች ዛሬ የምናመልከው እሱን የእስራኤልን አምላክ ብቻ ሳይሆን ዛሬም የኛ አምላክ ነው። እስራኤልን ከጭንቅ ከመከራ ከባርነት እስራት ፈቶ ብዙዎቹን እኛንም ደግሞ ዛሬ በእውነት በእንደዛ አይነት ህይወት ውስጥ ላለነው ዛሬ እግዚአብሔር አምላክ ከሚያስጨንቀን ነገር ሊያላቅቀን ዛሬ ያሳስበናል። ስለዚህ በዚህ ስፍራ ላይ ነቢያት የራሳቸውን ምኞት እኔ ያላልኩትን ይላሉ፣ ይናገራል። እነማን ናቸው እነሱ? እነማን ናቸው? እነማን ናቸው ብላችሁ ስትወስዱ ወገኖቼ እንድትመረምሩ ለእናንተ ማለት ነው፣ ለእኔና ለእናንተ እንድንመረምር ተፈቅዶናል። ምክንያቱም ይቅርታ አድርጉልኝና የራስን እግዚአብሔር እንዲህ ይላል በማለት በዚህ በቃሉ ውስጥ ያለው ላስተላልፍ እንጂ እኔ ከራሴ አእምሮና ከራሴ ምኞት አውጥቼ ለሰዎቹ እንደዚህ ይልሻል አልልም። ለምን ነቢይ አይደለህም? ነኝ ነኝ። ለዛም እግዚአብሔር የጠራኝ ትክክለኛ ነቢይ፣ ሌላ ትክክለኛ ያልሆነው ማንን አገኘህ ካላችሁ እራሳችሁ ታውቃላችሁ። ስለዚህ እኔ ግን በዋዜማ ላይ እንዳለው በውስጥ የተቀመጠው መንፈስ በእውነት ብርታትን እየሰጠኝ ይገኛል። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ 24 ዓመት ነው የተጠራሁት። 24 ዓመት ሙሉ ምን እየሰራ ከረምክ ካላችሁ ምንም የሰራሁት ነገር የለም። ታዲያ ስም ተሰጥቶሃል። ነገር ግን ቀጥታ መለኮታዊው ጸጋ በአንተ ላይ እግዚአብሔር አሳርፎ እስከሚጠቀም ድረስ ጊዜው ሰዓቱ መጠበቅ ግድ ይለናል። ስለዚህ እግዚአብሔር ጊዜ ሲመጣ እንግዲህ ምን ስራው ይሆናል ስራውን ማለት ነው። ስለዚህ ወገኖች እንደዛ ነው። ስለዚህም ዛሬ የእግዚአብሔር ቃል የሚለውን በደንብ እንድትከታተሉ ጋብዛችኋለሁ። እንደዚህ ይላል፣ እግዚአብሔር እንዲህ አለኝ፣ ነቢያት በሐሰት በስሜ የሐሰትን ትንቢት ይናገራሉ። በስሜ የሐሰትን ትንቢት ለጥቅም ብሎ በሰው ዘንድ ልታወቅ ብሎ የሐሰትን ትንቢት ይናገራሉ። ምን ነው እግዚአብሔር ያላለውን ከምንል እውነቱን ተናግረ እግዚአብሔር በእኛ ላይ የሚሰራው ስራ ማየት ለምንድን ነው ማናየው? ወገኖች ዛሬ እየተራብክ ቆሎ እየበላ ብታገለግል ነገ እኮ ጮማ ትበላለህ። ዛሬ በክራይ ቤት ውስጥ ሆነ ብታገለግል ነገ ቤት የራሲ ይሰጣል። ይልቁንስ ቤት ለማግኘት ብለን የራሳችን እግዚአብሔር ራእይ ሰጥቶናል ብለን ወጥተን በየቦታ ግንባታ የምናካሄድ ወገኖችም ዛሬ የሰው ግንባታ ብዛት አይደለም፣ ግንባታ ብዛት አይደለም። የህዝብን በእውነት ልብና አእምሮ የሚለውጠውን ያው የእግዚአብሔርን ቃል በሚገባ እንተርጉም እንጂ እንተርጉም ወገኖች። ለሰዎቹ የራሳችን ሐሳብ ከማንጸባረቅ የእግዚአብሔርን ሐሳብ ለትውልዱ እናንጸባርቅ እንጂ። አዎ ለትውልዱ እያንጸባረቀን ነው በአሁኑ ሰዓት። በሚዲያ ላይ እንግዲህ ስሟን መጥቀስ አልፈልግም። እንግዲህ ነብይነት ሁሉም በሚዲያ ላይ ብዙዎቹ ነብይ ነኝ ነብይ ነኝ ይላሉ። ነብይ በነብይ አምናለሁ። ነገር ግን በምኞት ጌታን እንዲያገለግልለት እግዚአብሔር እኔን ከፈለገ በብዙ መንገድ በልቤ አምነ በአፌ መስክረ እንደምትድን ቃሉ እንደሚናገር ለብዙዎቹ በጨለማ ውስጥ ላሉት መስክረን ወደ እግዚአብሔር ቤት እንድናቀላቅላቸው ከጠላት እስራት እንዲፈቱ ማስደረግ የኛ ኃላፊነት አንዱ እሱ ሆኖ ሳለ፣ ነገር ግን በራሳችን ላይ ሹመት እየሰጠን ዛሬ ለሰዎቹ ምኞቶቻችን የምንገልጽ ነቢያት ዛሬ ብትጠነቀቁ ይሻላል ብዬ አስባለሁ። አንተስ ነቢይ ነህ ካልክ እኔ ዛሬ ነግራችኋለሁ። 24 ዓመት ተጠርቻለሁ። የተጠራሁትም በወህኒ ቤት በእስር ቤት እንደሆነ በዩቱብ ላይ ሙሉ ምስክርነት ጊዜ እንዳለ እዛ አረጋግጥላችኋለሁ፣ ማየት ትችላላችሁ። ነገር ግን ዛሬ ማለት የሚፈልገው ነገር እግዚአብሔር እንዲህ ይላል ለምትሉ እናንተ ነው። 24 ዓመት ውስጥ ምን ይሰራ ስም ተሰጥቶኛል። እሺ ሚዲያ ላይ መውጣት ከጀመርኩ 3 ዓመት፣ እግዚአብሔር በ24ኛ ዓመት ላይ በውስጥ የተቀመጠውን የተናገረውን ትክክለኛ የሆነውን ድምፅ የሰማሁትን ማብራራት ከጀመርኩ ማንነትን እንዲህ ነኝ ማለት በሚዲያ ላይ ከጀመርኩ 5 ነው 6 ወር ሆነዋል። ስለዚህ ዛሬ ነግራችኋለሁ ወገኖች፣ እንዲህ አልልም፣ ነቢይ ነኝ አይደለም። እግዚአብሔር ካላለ በስተቀር እግዚአብሔር ለዚህ ሰው እንደዚህ በል ካላለኝ በስተቀር በውስጤ የተቀመጠው መንፈስ ያው የሆነው መንፈስ ለዚህ ሰውዬ ይህንን ትንቢት ተናገር እንዲህ በል ካላል፣ ሕዝቅያስን ተመልከት። አው ትንቢት እንዲናገር ያስደረገው ተመልከት። እንደዚህ አይነት ድምፅ ነው ከእግዚአብሔር ዘንድ ተቀብሎ ነቢያቶች የሚያስተላልፉት ለትውልዱ እንጂ የራሳችን ሐሳብና የራሳችን ምኞት ትንቢት እናስተላልፋለን። ወገኖች፣ እግዚአብሔር ከእግዚአብሔር ዘንድ የሆነው መጀመሪያ ትንቢት የተናገርከውን ቃል እንዲፈጸምልህ እግዚአብሔርን ከጠየቅ፣ አንተ ማንነትን ማቀላቀልን ትተህ እውነተኛውን ትንቢት ካስተላለፍክ እግዚአብሔር አምላክ ያስተናግዳል። ለትውልዱ ፈውስ ነው። ነገር ግን አለበለዛ በዚህ ስፍራ ላይ የእግዚአብሔር ቃል ስናገር እግዚአብሔር እንዲህ አለኝ፣ ነቢያት በስሜ የሐሰትን ትንቢት ይናገራሉ ይናገራሉ። አያችሁ፣ ነቢያት የሐሰትን ትንቢት ይናገራሉ። እኔ አላልኳቸውም። የራሳቸውን ሐሳብ ያንጸባርቃሉ፣ ፍቃዳቸውን ይናገራሉ፣ ዓላማቸውን ምን ያደርጋሉ? ይናገራሉ። ምን ለማድረግ ነው የሚናገሩ እነኚህ ሰዎች? በየቦታ ላይ እንግዲህ በግምት በሜዳ ላይ ስነገር ነው የሰማሁት። ቁጥር ስፍርን መቁጠር ምን ያደርግልኛል? እና ግን አንዱ ስናገር በኢትዮጵያ ላይ 1000 ነቢያት እንዳለ አንዲቷን ስጠይቁ ነው። ምክንያቱም ምንም ስለ ነቢያት ስቃወምና ስራቸውና ድርጊታቸው ነው የሚቃወሙ። እኔ በጣም ስራቸውና ስርዓታቸውን እቃወማለሁ። ነገር ግን የኔን ሐሳብ ማንም የሚረዳልኝ አልነበረም። ነገር ግን ማንነትን ከመግለጽ በፊት ዛሬ 24 ዓመት የተጠራሁት ማንነትን ማንም ባቅ እግዚአብሔር ይህንን እድል ሰጥቶኝ በአደባባይ ላይ አንድ ሰው ሰማ፣ ሁለት ሰው ሰማ። ከዛ በበለጠ የምትሰሙበት ዘመንና ጊዜ ረጅም አይደለም፣ አጭር ነው። ስለዚህ እግዚአብሔር አምላክ በውስጥ የተቀመጠው መንፈስ ዘውትር ስለ መለኮታዊውን ጸጋ እግዚአብሔር አምላክ ለእናንተ ለትውልዱ በሚገባ ግራ በማይገባቸው መንገድ እግዚአብሔር አምላክ በአንደበተ አልፎ እናንተን ሊጠቀም እንደተዘጋጀ ነው። ውስጤ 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 የሚያወራውን ከዛ ጊዜ ጀምሮ ግን እየተቃወምኩ ነበረ ስለ ነቢያት። እኔስ ነቢይ አይደለሁም፣ በውስጥ ነቢይ ነኝ። ለማንም ሳልናገር የከረምኩትን ዛሬ 6 ወር ሆኗል ነቢይ ነኝ ማለት ከጀመርኩ። ከዛ ሁሉስ አለ፣ በልቤ ውስጥ አለ። ብዙ ድካም አልፌያለሁ። አዎ ውጣ ውረድ አይቻለሁ። ነገር ግን እግዚአብሔር በውስጥ የተከለው ነገር አለ። ነገር ግን አሁን ስራው የሚቀጥልበትና ስራውን የሚሰራበት ጊዜ ሰዓት ዋዜማ ላይ እንዳለው ውስጥ ውስጥ ዘውትር በደስታ እያስተናገደ ይገኛል። ስለዚህ ዛሬ ወገኖችም የሚቃወመው ድርጊታቸው እቃወማለሁ። አሁንም ቢሆን በምድራችን ላይ ወገኖች ያሉት ነቢያቶችን ልትመረምሩ ይገባል። መንፈስን ሁሉ አትመኑ የተባለን ሰዎች ነን። መጽሐፍ ቅዱስ ገልጠን ማንበብ ሲገባን ወይም አንብቦ የተረዳም ሰው በቸልተኝነት ሊመላለስ ይችላል። ነገር ግን ዛሬ ነቢይ ማለት ምን ማለት እንደሆነ መጽሐፍ ቅዱስ እኮ ለእኛ ያስረዳል። ነቢያቶች የራሳቸውን ሐሳብ ሽምገላ አይና በዛ ጊዜ ሽምገላ ይናገራሉ። የሚናገሩት አሉ ሐሰተኞች የራሳቸውን ሐሳብ ለሆዳቸው የሚናገሩ። አሁንም ይሄ ነው ያለው በምድራችን ላይ የሰፋ ይሄ ነው፣ ይሄ ነው የሰፋው ወገኖች። ስለዚህ ግን ዛሬ እኛ ይህንን ወንጌል ይዘን ለሚጠፉት ትውልድ በሚገባ እንተረጉማለን ካለን የተጠራነው ነቢያቶችም እግዚአብሔር እድል ሰጥቷችሁ የራሳችሁ church እስከምታቋቋሙ ድረስ እድል የሰጣችሁ ሰፊ ጊዜ የሰጣችሁ እግዚአብሔር የእግዚአብሔርን እውነት ገልጣችሁ እየተናገራችሁ እንዳልሆነ ነግራል። ቅድስና በምድራችን ላይ ስለ ቅድስና ማለት እግዚአብሔር ማለት ነው። ስለ ቅድስና አታስተምሩ፣ ትውልድን አትገስጹ። አንድ ገሳጭ ወጣች። አንድ ነብይ ስሟን አልጠቅስም ወጣች። አዎ በእውነት የልብን ሐሳብ ነው የምትናገረው እሷ የልብን ሐሳብ። እንደዛ የሚቃወሙት ሰዎች ትክክለኛ የእግዚአብሔር መንፈስ በውስጣቸው እንዳለ በዛ ነው ምናውቀው። ክፋትን የራቁ፣ አመፅን የራቁ፣ አመፅን አመፅ ነው የሚሉ፣ ነጭን ነጭ ነው ይላሉ፣ ጥቁርን ጥቁር ይላሉ። ምትሞት ከሆነ ትሞታለህ ትባላሉ። አዎ ሕዝቅያስ በሞት አፋፍ ላይ ነበር። ኢሳያስ ሄደ፣ መልእክተኛው ሄዶ ከህመሚ አትድንም ሄድና ተናገረው። አዎ ሄዶ እግዚአብሔር ሕዝቅያስ ሌላ ነገር ኢሳያስ ተናገረ። መልእክተኛው እንደሄደ ይሄ መልእክቱን አስተላለፈው። በቃ ቤቲ አስተካክል። እኔም የሚፈልገው እግዚአብሔር ወስኖ ያ የሚያመጣው ነገር። አዎ እግዚአብሔር ነነዌ ሕዝብ እንደምትጠፋ ባመፀች ጊዜ ሂድና ትንቢት ተናገር የተባለው ወገኖች በምን አይነት ፈተና ውስጥ እንዳለፈ የምታውቁ ጉዳይ ነው። ኢሳያስን ተመልከት። ኢሳያስ እግዚአብሔር ያለውን ትክክለኛ መልእክቱን ከማስተላለፍ ወደ ኋላ አላለም፣ አስተላለፈ፣ ሄደ። በቃ እንደዛ አይነት ጠንካራ መልእክት ነው ማስተላለፍ አለ። ዮናስም ሲገባው እንግዲህ መጨረሻ ላይ አስተላለፈ። ታዲያ ከተናገርክ እግዚአብሔር ወይ ያስመልጥሃል ወይም በዛ ትጠፋላችሁ ካልሰማችሁ። ስለዚህ ዛሬ የእግዚአብሔር ቃል ለእኔና ለእናንተ ነው የሚመጣ። ትክክለኛ ነቢያት እንደዛ የሚሉት ማለት ነው። በመጽሐፍ ቅዱስ ውስጥ ታሪክ ስናይ ማለት ነው። ታሪክም ብቻ ሳይሆን አሁን ታሪኩን እያነበበን ነው ያለ። እከለ እንደዚህ አደረገ ነብዩ፣ እከለ እንደዚህ አደረገ እንላል። አረ ያ በእነሱ ዘመን የገለጸውን ጸጋ እግዚአብሔር በምድራችን ላይ ይግለጽ። እኔን ይጠቀመኝ፣ አንቺም ምሰሚ ራስን ይጠቀመኝ በይ። ለራስሽ ይበል። ከዚህ ከዓለም ኮተትና አስተሳሰብ አእምሮቻችን እግዚአብሔር ነቅሎ በእውነት በዛ ዘመን ላይ የነበረው ጸጋ በነቢያቶች ላይ ትክክለኛ ትንቢት ሲያስተላልፉ እንደነበረ እግዚአብሔር አብሯቸውም እንደነበረ የምናውቀው ጉዳይ ነው። ግን ያሁኑ ነቢያቶች ወገኖች ለራሳቸው ጥቅምና ዝና የሚሮጡት ትውልድ ናቸው። ለምን ትሮጣለህ? ሰዎች ስለ ቅድስና ሲወራ ያማቸዋል። አው በግድ ትሰማታለህ። ነቢይ ነኝ ያልኮ ትሰማል። አው ነቢይ ነኝ ያልኮ ትሰማታለህ። አው እኔ ዛሬ 24 ዓመት ተጠርቻለሁ ብያለሁ። ከ24 ዓመት ወዲህም የተጠራችሁ ራሳችሁ በራሳችሁ ሾማችሁ ልትኖሩ ትችላላችሁ። ያ ችግር የለብኝ የሚለየው እሱ። ነገር ግን ትክክለኛ የሆነ ወንጌል ብናስተላለፍ ምን አለበት? ሰዎች ከ church ወጥቶ ይጠፋሉ ብላችሁ ታስባላችሁ ማለት ነው። የእግዚአብሔር ቃል ለእኔና ለእናንተ ስመክረን አትቀበሉ። ሰዎች በራቁታቸው ራሳቸውን እየገለጡ በሚሄዱበት ጊዜ የእግዚአብሔርን ቃል ጠቅሳችሁ አትገስጹም። ታዲያ ነቢይ ነህ፣ ታዲያ አገልጋይ ነህ፣ ፈሪ ነህ እንጂ አገልጋይ ትባላለህ አንተ ትባላለህ ወይ? ህዝቡ በራቁት እየሄደ ረክሳ church ባለችበት ዘመን ላይ ነው ያለ። እግዚአብሔር አንድን ሰው ፈልጎ ያጣበት ሰዓት ነው ያለ። አንድ ሰው አለ ብለህ ታስባለህ፣ ራስህ ታሳምናለህ። ምድሪቷ እኮ እግዚአብሔርን በድላለች። ትልቁ በድሏል፣ ትንሹ በድሏል። ሁሉም ጥበበኛ ነኝ ብሏል። እኔም እንግዲህ አሁ ያልቆጠርኩት በትምህርት ዓለም ውስጥ የሌለው እግዚአብሔር ዓይኔን ከፍቶ ዛሬ እየተናገርኩ እገኛለሁ። የአንደኛ ክፍል ካርድ የለኝም። ዛሬ መናገር የሚፈልገው ነገር ሌላ ነገር አለ። እግዚአብሔር አምላክ ዛሬ በምድሪቷ ላይ እኔ ነብይ ነኝ ብለህ ራስህ ሾምኮ ዛሬ ታዲያ እግዚአብሔርን ቃል በሚገባ አትሰብክም? ሰዎች በራቁታቸው ሲሄዱ እናቶች እምብርታቸው እያሳዩ ጡታቸው ከፍ አድርጎ ይህንንም በእውነት የልበን ሐሳብ እየተናገረች ያለችው አንድ ሴት ነቢይ አለች። ቃል መጠይቅም ያደርጉባታል። ነገር ግን ዛሬ እሷን ጌታ ይባርካት እላለሁ። በእውነት ይህንን ሐሳብ እየተናገረች ሳይሆን የእግዚአብሔርን ሐሳብ እኔም የሚደግፈውን ሐሳብ ነው እየተናገረች ያለችውና ስለዚህ ዛሬ እንደዛ የሚናገሩት ትውልድ ይብዛ። ምክንያቱም ዛሬ እውነቱን ከተናገራችሁ፣ የራሳችሁን ሐሳብ ከምትናገሩ፣ የራሳችሁ ሐሳብ እኔ ያላልኩትን ይላሉ፣ ያንጸባርቃሉ። በመድረክ ላይ ስትወጣ ይታየኛል፣ ይታየኛል። አዎ ቀይ ሴት ነው የምታገቢው፣ ጥቁሩ ነው የምታገባ፣ ረጅም አጭር ዋ ካናዳ ትሄዳለህ፣ አሜሪካ ትሄዳለህ፣ አውሮፓ ትሄዳለህ። አንተ ከምድር ድሪቶ ጋር፣ ኮቶት ጋር፣ ትዋን ጋር፣ ትዋን መጣ እኮ፣ ትዋን መጣ። ጌታ ኢየሱስ በእስር ቤት አይቻለሁ አራት ጊዜ ዞርና እንደዛ ቆሻሻ የሆኑት ነገሮች ናቸው ዓለም ማለት። ስለዚህ ዛሬ ሰዎች ከውስጥ ከቸርችቷ ይጠፋሉ ተብሎ ስለሚታመን ብቻ እምብርታቸው እያሳዩ በራቁት እናቶች እየገቡ ወንጌላዊ አይገስጽም፣ ነቢያቱ አይገስጽም፣ ትልቁ ትንሹ አይገስጽም። መድረክ ላይ የሚቆም ዋ እኔ ታዲያ ወንድሜ በአንዲት church አባል ነኝ። እዚህ በሐዋሳ ውስጥ አንዲት church አባል ነኝ በመካነ ኢየሱስ ውስጥ። ነገር ግን እኔ ትክክለኛ የሆነ ማንነትን ገልጫለሁ ለነሱ። አዎ መድረክ ላይ ቢወጣ እውነቱን ቢገልጥ ሁሉም የሚሰብከውና ሁሉም የሚናገረው ስለ ቅድስና ስለሆነ ትውልዱ አይቀበልም፣ ወጥቶ ይጠፋሉ ስለሚያምኑበት። እነሱም አንድ ከሰበክ ሁለት ከሰጡ አይሰጡም። አዎ እኔን ስለማትሰሙ፣ የኔን ስለማትቀበሉ ቄሶች እኔን ወይንም አንድ ሁለት ቆማችሁ ህዝቡ ያንተን አገልግሎት ይሄ የሐሰት ትምህርት አስተምሮ አናስተናግድም ብሏል የሚለው እንደምታመጡ ስለሚያምንበት የቱ ነው ሐሰተኛ አስተምሮ? ስለ ቅድስና ሲያስተምር ዘዳግም ምዕራፍ 22 ከቁጥር 5 ላይ ያለው ሴት የወንድ ልብስ አትልበስ የሚለው ቃል ትክክለኛ እንደዛ አይነት የሚያደርጉትን እግዚአብሔር ይጸየፋቸዋል የተባለ፣ ዮሐንስ 5:17 ላይ ከዚሁ ቃል አንዲት አትጎልም የተባለው ቃል፣ ዮሐንስ ራእይ 22:18 ላይ ለሚጨምር ለሚቀንስ ተብሎ ተደንግጎ የተቀመጠው ቃል መቼ ትሰብካላችሁ እናንተ? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ማንኛውም ሴት ራሷ ተሸፋፍና ትግባ የሚለው ቃል ተግባር ላይ እየዋለ አለ ወይስ አልዋለም? ይሄ ስናገር ሰው ሐሰት አስተምሮ ስለሆነ ያለፈው የሚባለው ፋሽን የለም። ቃል ነው፣ ቃል የእግዚአብሔር ቃል ነው፣ ቃል ነው። ተጽፏል፣ ተጽፏል። በዛ ጊዜ ሰርቷል ይሄ ብላችሁ በዛ ጊዜ ነው የሰራው፣ በዛ ጊዜ ሁሉም ቀሚስ ስለብሱ ነበር፣ እንደዚህ እንደዚህ ሆኖ ነበር ብላችሁ ህዝቡን ግራ የምታጋቡ ነቢያቶች በሚገባ የእግዚአብሔርን ቃል ስለማታስተላልፉ ወገኖች፣ እግዚአብሔር እያየ እኮ እያየ ነው፣ እያየ ነው። እውነቱን የሚገልጥ ማን ነው እያለ ነው። ማን ነው? ዛሬ ስለ ህንፃ ብቻ ስለ ግንባታ ብቻ ታወራል። ህዝብ ስትሰበስብ በመድረክ ላይ ቆመ ስታይ ሁላቸው ማናቸው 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 በራቁት ነው ያሉት፣ ከሚስቲ ጭምር እምብርቷን እያሳየች ሚስቲ ራሱ ትላል። የነቢዩ ሚስት አንዱ አንዱ አላልኩም፣ አንዱ አንዱ ሊሆን ይችላል። ታዲያ አንተ ምን ነቢይ ነህ አገልጋይ ነኝ ትላለህ? ምኑ አገለገልክ? ምኑ አገለገልክ? ማንም ሰው ትክክለኛ የሆነውን አገልግሎት እያገለገለ ነው በምድሪቷ ላይ ልል አልችልም። እግዚአብሔር ተደስቶበታል፣ ለኢትዮጵያ ሕዝብ ለዓለም ተደስቶብናል የሚለው ነገር የለም። ኃጢአተኞች ነን። እውነተኛ ነቢይ በዚህ ውስጥ የተጻፉት እውነት ቃል እንዲወረን በእግዚአብሔር ዘንድ ትክክለኛ የሆነውን ጸጋ መጠየቅ ያስፈልጋል። እንደነ ጠይቅ እኔ እየጠየቅኩ 24 ዛሬ 24 ዓመት የተጠራሁት ሰው ነቢይ ነህ ካልክ በዚህ ምድር ላይ ምን አለ? አንተ የኔ ነቢይ ነህ፣ አንተ የእግዚአብሔር ነቢይ ነህ የሚል ድምፅ በምድሪቷ ላይ ወደ እኔ የመጣ ያችን ሰዓት የሚያጭበረብሮ አጅሬ አምጥቶ ይሁን መልካምን ነገር እሱ ይዞም አንዳንዴ ይመጣል እኮ፣ እናንተ አታውቁም። ከእግዚአብሔር ፈቀቅ ሊያደርጋችሁ እግዚአብሔር እንደተናገረ አስመስሏችሁ ምን ያደርጋል? ከዛ ደግሞ እግዚአብሔር ወይ ያን ተናግር አልነበርከኝም እንዴት እንደዚህ ይሆናል ብላችሁ ስፍራችሁ እንድትለቁ እንድትደክሙ የሚያደርገው ክፉ አለ እኮ። ይህንን አታውቁም እንዴ? እኔ ግን ሰማይን ዘርግቶ ምድርን የፈጠረ የፍጥረታት ሁሉ ጻድቅ የሆነ ዓለም ንጉሥ እግዚአብሔር በሚገባ በሚገባኝ ቋንቋ ለራሴ የሚሰራውን መለኮታዊውን ስራውን አለማምዶ እንደጨረሰና በዋዜማ ላይ እንዳለው አረጋግጥላችኋለሁ። ስለዚህ የእግዚአብሔር ሰዓት ብቻ የሚጠብቀው ነው። አው አው ምን ይሆናለሁ ድንገት አለን፣ እንዴት ይሆናሉ አለን። ሙሴ ሂድ በተባለው ጊዜ እንዴ አፍ ሆናለሁ እኔ እኮ አለ፣ ምልክት ካሳየው ነው። እኔን ግን እግዚአብሔር 23 24 ዓመት ሙሉ እግዚአብሔር የሚሰራውን ስራ እያሳየ ወይኔ እኔ እኮ የሚያው ሰዓቱ ብቻ ነው። ልጄ ቀጥልበት የሚለውን ብቻ ነው የሚጠብቀው። እንደዛ የሚጠብቁት አሉ እኮ፣ በይፋ ላይ ያልወጡት አሉ፣ እንደዛ የማይናገሩት አሉ እኮ። እኔ ግን ከመናገር ወደኋላ አልልም። ይህ ሁሉ ዓመት ቆይቼ ዛሬ 24 ዓመት ሙሉ ቆይቼ ዛሬ 6 5 ወር እየሆነ ነው ነቢይ ዘማች ዳንኤል ያልኩት። እግዚአብሔር ጊዜ ነው፣ ሰዓቱ ነው። ዛሬ ነግራችኋለሁ። ስለዚህ ትክክለኛ የሆነው መልእክት እናስተላልፍ። ስለዚህ እኔ ያለሁበት church አገልግሎት አገለግል ስሉ አው አገልግል እችችማ ቆይ የጠራኝ ጌታል እንደዛ ብሎኛል። እናንተም ጸልዩ፣ እኔም የምጠራው ለእናንተ ከዛ ወጥቼ የራስን church ከፍቼ የራሴ የግል church የለም የለም። ነገር ግን መንፈስ ቅዱስ በሚያዘው መሰረት የሚሆነው ይሆናል። ነገር ግን ዛሬ የምነግራችሁ ነገር ወገኖችም በእግዚአብሔር ፊት ትክክለኛ የሆነውን መልእክት ልታስተላልፉ ግዴታችሁ ነው የተጠራችሁ። ምድራችን ረክሳለች። እግዚአብሔር ቤት ሰዎች በራቁታቸው እየገቡ አትገስጹ፣ ገስጹ እንጂ በራቁት ለምን ትሄጃለሽ በል። እጅ ጠርተህ ነይ። የእግዚአብሔር ቃል ይከለክላል። እምነት የለንም። ግንባታ ለመገንባት ብቻ ብር አዋጣ፣ ይህንን አምጣ፣ ይህንን አምጣ ብቻ ማለት ህንፃ ማሳየት ሁሉ ዋጋ አለው ብለህ ታስባለህ እንዴ? ይህንን እናንተ ለምንድን ነው ማትረዱ? ለኢየሱስ ክርስቶስ ይኸው ቤተ መቅደስ ይኸው የተሰራው ህንፃዎች ተመልከት ብሎ ባሳዩት ጊዜ ኢየሱስ ህንፃው በህንፃው ላይ ተደርምሶ ይጠፋል፣ ይቀልጣል፣ ይጠፋል። የሰው ልብ ምንገነባ ከሆነ ግን ከሲኦል ያመልጣሉ ማለት ነው። የሰውን ልብ ከምንገነባ ግንባታውን እየገነባን ብቻ ጊዜያችን እዛ ላይ እያሳለፈን ነው ያለነው። ግን የእግዚአብሔር ጊዜ እየመጣ ነው። እግዚአብሔር ሰዓት እየመጣ ነው። እውነተኞች ይቀጥላሉ። እውነተኞቹን የሆኑትን እግዚአብሔር ያስነሳቸዋል። የተናገረው ቃል ይፈጽማል። ይህንን እመን። ስለዚህ ዛሬ ይህንን የምትሰሙ ሁሉ ይህንን ቃል ስሙ። አዎ በስመ የሐሰትን መልእክት የራሳቸውን ሐሳብ ይናገራሉ፣ እኔ ያላልኩትን ይላሉ ብሎኛል የሚል በምድሪቷ ላይ ሞልቷል። እናንተ ከወዴት ናችሁ ታዲያ? እናንተ ሁላችሁም ትክክለኛ ነቢያቶች እንዳልሆናችሁ እገልጣችኋለሁ። አው አው ለምንድን ነው ብትሉ በራቁታቸው ትውልድ ሲገቡ አልገሰጻቸው። ምን ነው በውስጣቸው ተቀመጠው ያው የሆነ የእግዚአብሔር መንፈስ በእውነት እነኝን ትውልድ በራቆት መሄዱን ደስ ብሎታል። ጌታ ደስ ብሎታል። ደስ ብሎታል ወይ? ደስ ብሎታል። ገላቸው እያሳዩ ሲገቡ ደስ ብሎታል። ታዲያ እኔ ነቢይ ነኝ ብለህ ለምን ትከፍታለህ? ከፍቴ ነው ያለው። አዎ ከፍቴ ነው ያለው። ስለዚህ እኔ እቃወምሃለሁ፣ እቃወምሃለሁ። አዎ ነቢይ ነኝ የምትለውን እቃወማለሁ። አንተስ አንተን ማ ይቃወማል ካል እየተቃወምክ እደር። እኔ ችግር የለብኝም። እውነትን እውነተኞቹን የሚገለጡበት ሰዓት ዋዜማ ላይ እንዳለን አትርሱ። አዎ ስለዚህ ይልቁንስ አእምሮቻችሁ አሳምኑና እውነቱን ተናገሩ ለትውልዱ። እግዚአብሔር እንዲህ ይልሻል፣ ጸጉርሽን አስተካክል አንቺ ሴት፣ አንቺ እንደዚህ ይለኛል ጌታ።
እንዲህ እንዲህ ይለኛል፣ እንዲህ ይለኛል። አዎ በራቆት ነው የመጣሽው፣ ራስሽን ተስተካክለሽ ነይ፣ ፀጉርሽን ተስተካክለሽ ነይ እያለኝ ነው ጌታ፣ እያለኝ ነው። ይኸው መንፈስ ቅዱስ እያለኝ ነው። አትልም ወይ? አትልማ። ህዝቡ ይጠፋላ። ህዝቡ ከ church ይጠፋላ፣ ወጥቶ ይጠፋላ፣ ይሄዳላ፣ ብር አይሰጥማ፣ ቢዝነሱ ይቀራላ። ለአንተ የሚታይ ምን ያህል ዘይት ነው ዛሬ የሚያዘው? ምን ያህል ዘይት ታዞ፣ ምን ያህል ቲሸርት ታዞ፣ ምን ያህል ቢሊዮን ብር ይግባ ብላችሁ ታሰላስላላችሁ። ቁጭ ብላችሁ የጸሎቶቻችሁ ጊዜያችሁ ራሱ ግንባታ እየበላ ያላችሁ ነቢያቶች ሞልታችኋል። እናንተ ወይ አትጸልዩ፣ ዝም ብላችሁ ወጥታችሁ ብቻ የምትናገሩ እንደሞላችሁ ግልጽ ነው። አው ዛሬ ግን ነግራችኋል። የጌታ ጊዜ እየመጣ ነው። ሰዓቱ እየመጣ ነው። ዋዜማ ላይ አለን። ሃሌሉያ፣ ክብር ይሁንለት። ስለዚህ ዛሬ ነቢይ ነኝ የምትል ሰው አንተ በራቆቷ የምትሄደውን ራሳቸው የእግዚአብሔርን ቃል ያልጠበቁትን ትውልድ በሚገባ ልትተረጉም ተቀምጠሃል። እግዚአብሔር አስቀምጦሃል። በራቁት ለምን ትመጫለሽ? ጀርባቸው በራቁት ቅርጽ አውጥተው በራቁት ይመጣሉ። ጀርባቸው እያሳዩ እዚች ጋ አካባቢ ምን ያለ ጦቱ ጦት በኢየሱስ ክርስቶስም ጉልምተኛ መንፈስ ከምድራችን ላይ እግዚአብሔር ይንቀል። በእውነት በኢየሱስ ክርስቶስም የተወጋ ይሁን፣ የተወጋ ይሁን፣ የተወጋ ይሁን በኢየሱስ ስም ጉልምትና መንፈስ፣ አው የዝሙት መንፈስ በኢየሱስ ስም አሳፍርም፣ ለመናገርም ያሳፍራል። አገልጋዮች የሆኑትን በጣም አንድ ነቢይ ወጣ በሚዲያ ላይ በምትናገርበት ጊዜ ነቢያቶች እንደዚህ እግዚአብሔር እናንተ ዝሙት ላይ በቃ ዝሙት እየሰራችሁ ነው፣ አዎ ሴቶቹን እየጠራችሁ እንደዚህ ታደርጋላችሁ የሚለው መልእክቷን እያስተላለፈች ትገኛለች። ነገር ግን እኔ በአሁኑ ሰዓት የለም ልል አልችልም። በአሁኑ ሰዓት የለም ልል አልችልም። የሁሉንም ጓዳ የሚፈትሸው እግዚአብሔር በዙፋኑ በመቅደሱ ላይ እንዳለ ይተማመናለሁ፣ አምናለሁ። ነገር ግን እኔ የሚገርም እግዚአብሔር ነብይ ነው ካለ ቸርቹን ህዝቡን እየመራ ዝሙት የሚሰራ ይኖር ይሆን? ዋ ያሳፍራል። አንተ ሰው ያሳፍራል። እኔ ግን እንጃ እንጃ አልመጣልኝ። አው ለእኔ አልመጣ፣ ለእሷ መጥቶ ሊሆን ይችላል። ለእሷ መንፈስ ቅዱስ ነግሯት ሊሆን ይችላል። እኔም ያቺ ነው የሚጠማ። እባክህ ጌታ ነው የምለው። እባክህ ድምፅህ ብቻ፣ ድምፅህ ብቻ ንገረኝ። የሚነግረው ለትውልድ የሚያስተላልፈው መልእክት ንገረኝ ባይ ነው። ጆሮዬን ክፈት። የተደፈነውን ኃጢአት የደፈነውን፣ አመፅ የደፈነውን፣ ክፋት የደፈነውን፣ አውቃለሁ ባይነት የደፈነውን፣ የዚህ ዓለም ድሪቶ የደፈነው፣ ክፋት የደፈነው እግዚአብሔር ሆይ ንጹሕ አድርገኝ። በቃ እንዲሰማ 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 ጆሮ ክፈትልኝ። ውስጠኛ ጆሮ ክፈት፣ ውስጠኛ ዓይንን ክፈት። አንተን የሚያይበት፣ ክብርህን የሚያይበት፣ ድምፅህን የሚሰማበት፣ ዓላማህና ፍቃድህን ለትውልዱ በሚገባ የሚተረጉምበት እኔ ሳይሆን በእኔ አልፎ ያ የሆነው የእግዚአብሔር መንፈስ ቅዱስ ለትውልዱ ነው የሚናገረው። እኔ በምሳሌ ነው የሚናገረው። መቆም ብቻ ነው። በዛ ሰዓት ምን ይመስላል? አንተ አሜሪካ ሆነ ደውለህ ስትደውለኝ ማንነትህ እየሰራ ያለው ነገር ሁሉ መንፈስ ቅዱስ ይነግረኛል። በዛ ሰዓት ምን ትላል? አው ደውለሃል፣ እንዲህ ነው ያስኮ አይነት ይሄ ነው፣ አንተም እንዲህ ነው። ሁለት ከሆንክ ሁለት ነው አላችሁ፣ ቤት ከሆናችሁ ቤት ናችሁ፣ ውጭ ከሆናችሁ ውጭ ናችሁ የሚያስብል አፍህን በአንደበቶቻችን ላይ እንድንጭን የሚያስደርግ የእግዚአብሔር ክብር ይገለጣል በነቢያቶች ላይ። እንደዛ አይነት ነቢያቶች ናቸው ትክክለኛ ነቢያቶች። ግራ አያጋቡ። ጭላንጭሉ ይታየኛል። በፍጹም ጭላንጭል የሚባል ነገር የለም እኮ፣ ግልጽ ነው። በቃ ጭላንጭል የለም። በነቢይ ዙሪያ ላይ ጭላንጭል የለም። እግዚአብሔር ደግሞ የነቢያትን ልመናቸውንም እንደሚሰማ ነው እኛ የምናውቀው።
ኤልያስ እንደኛ ሰው ነበረ። ታዲያ እንደ ኤልያስ ምን አይነት ጸሎት ይሁን የጸለየ? ምን አይነት ነው ከእሳት ከሰማይ ያወረደ? በዛ ሰዓት የጸለየው ጸሎት፣ ኤልያስ የጸለየው ጸሎት እግዚአብሔር ዘንድ ወረፋ ሳይ ተሰምቶ ወደ አሁኑ የተመለሰው ምንድን ነው? እኛን ምን ይዟል? ጥቅም ይዟል፣ ብር ይዟል። አንደበቶቻችን ቅድስና አይናገርም። ለትውልዱ በሚገባ የእግዚአብሔርን ቃል አንተረጉምም። ግንባታ ላይ ብቻ ነው አእምሮቻችን ህሊኖቻችን ያለ። እንዴት ይገለጽ የእግዚአብሔር ጸጋ? እንዴት ይገለጽ? እግዚአብሔር እንዴት ይጠቀመን? አንዳንዶቻችን ስም ብቻ ይዘን ቁጭ ብለናል። አንተስ ስም ብቻ ይዘህ ቁጭ ብለሃል ልትል ትችላል። እኔማ ስም ይዤ ቁጭ አላልኩም። ለአጋንንት ተጽዕኖ ሆኛለሁ። አዎ በሚዲያ ላይ ተጽዕኖ ሆኛለሁ። ሃሌሉያ! ተጽዕኖ ሆኛለሁ በሚዲያ ላይ። ኢየሱስ ጌታ ነው። ኢየሱስ ያስመልጣል። በእውነትና በመንፈስ ለሚጠሩት እሱ ከጭንቅ ከመከራ ያወጣል። ስለዚህ ዛሬ እኔ ነብይ ነኝ የምትሉ እናንተ በደንብ ስሙ። እግዚአብሔር አምላክ የሚለን መልእክት በደንብ መስማት ያስፈልጋል። እንደው በችልትነት እያስተናገዳችሁ ያላችሁ ብትሰሙ ያዋጣል። እሱን ብንሰማ ነው የሚያዋጣ። ማንም መስማት አይደለም፣ እሱን መስማት፣ እግዚአብሔርን መስማት። ስለዚህ በዚህ ምድር ላይ እኛ የእግዚአብሔርን ዓላማና ፍቃድ እያገለገለን ነው ወይስ አይደለም የሚለው ሐሳብ ዛሬ መረዳት ያስፈልጋል። ስለዚህ እግዚአብሔር ቃል አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 ጀምሮ በኢየሱስ ስም የከበረውን ቃል አነባለሁ። ወንድሞቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መንፈስን ከእግዚአብሔር መሆኑን መመርመር፣ ምክንያቱም ብዙዎች ሐሰተኞች ነቢያቶች ወደ ዓለም ወጥቷል። ልዩና የእግዚአብሔር መንፈስ በዚህ ታውቃላችሁ። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ምን የሚያደርጉትን የእግዚአብሔር መንፈስ የምታውቁት ትክክለኛ የሆነውን በክርስቶስ የሚያምኑት በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም የሚያምኑት ሲሆኑ ታምናላችሁ። ብዙዎቹ ወደ ዓለም ወጥተዋል። ሐሰተኞች ወጥተዋል። አጭበርባሮች ወጥተዋል። ስለዚህ እነሱ ምን ወዶ ነው ያሉት? ተመልከቱ። አንደኛ ዮሐንስ ራሱ ነው ምዕራፍ 2 ከቁጥር 15 ላይ በኢየሱስ ክርስቶስ ስም አነባለሁ። በደንብ ስሙ። ዓለምን ወይም በዓለም ያለውን ማንኛውንም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም የሚለው በዓለምም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚመነጭ አይደለም። ዓለምና ምኞቷ ያልፋሉ፣ የእግዚአብሔርን ፍቃድ የሚፈጽሙ ግን ለዘላለም ይኖራሉ። በዚህ ውስጥ ያለውን የአብ ፍቅር በውስጣቸው የለም የለም ይላል። ዛሬ አለን እንላለን እንጂ ስለሰበክ የአብን ፍቅር የምታውቅ ከሆነ በዚች ምድር ላይ ያለሁት እኔ ለሰዎች አይደለም፣ ለሰው እይታ አይደለም። እኔ እግዚአብሔር እስኪያስቀምጠኝ ድረስ ኃላፊነቱ በግድ መወጣት አለብኝ ብዬ መወሰን ያስፈልጋል። አንድ ሰው አንድን ጠበቃ በፍርድ ቤት ኃላፊነት ሲሰጡ ባለቤቱ በሚገባ ማንነቱን፣ አካሄዱን፣ ጅማሬውን ያሳየዋል። ያችን ጅማሬ ይዞ ዝንፍ ሳያደርግ በታማኝነት ምን ማድረግ ያለበት ቀጥታ ያስተላልፍ። አንዱ አንዱ ኋላም ብር ወስዶ ውሸት የሚናገርና ኮለቱ የሚበላ ሊኖር ይችላል። አሁን እንደዛ እየሆነን እኮ ነው። ከእግዚአብሔር ዘንድ የተቀበላችሁ ትክክለኛ የሆነ መልእክት እያስተላለፋችሁ አይደለም። በብር ነው፣ ብር ነው ያሸነፋችሁ እናንተን፣ ጥቅም ነው። ይዋ ፈትሿ።
በመንፈሳችሁ ፈትሹ። የእግዚአብሔር ቃል ነብይ ነው ማለት ምን ማለት ነው? እሱ ነብይ ነው ማለት ምን ማለት ነው እሱ ብላችሁ ቁጭ ብላችሁ ስታሰላስሉ ነብይ ነው ማለት ከእግዚአብሔር ጋር የሚነጋገር፣ ከኃጢአት የራቀ፣ ከዚህ ዓለም ኮተት የወጣ። ሃሌሉያ፣ ኔትወርኩ ነው። ስለዚህ በሚገባ የሚተረጉሙት ናቸው። ስለዚህ ዛሬ እኔ ነብይ ነኝ የምንል ሁሉ በእውነት የእግዚአብሔርን ቃል በተግባር ለትውልዱ እናሰራጭ። የራሳቸውን ምኞት ብቻ ይናገራሉ። የራሳቸውን ምኞት ከመናገር ይጠብቀን ጌታ። የራሳችን ምኞት ከመናገር ይጠብቀን። በየአስሩ ሜትሩ ቸርቹ ቢበዛ ደስ ይለናል። ግን የሚደረገው ድርጊት ሰዎች በራቁቱ እየገቡ አልገሰጻቸውም። መክፈቱ ምን ይጠቅማል? ምንድን ነው ጥቅሙ? አዎ፣ ቅድስናቸው ያልጠበቁት፣ ከዓለም ምኞትና ፍላጎት ያልወጡ ትውልድ በስጋችሁ ላይ ኃጢአትን መስራት አትችሉም። እናንተ የመንፈስ ቅዱስ ቤተ መቅደስ ናችሁ። መንፈስ ቅዱስ የሚያርፍበት ስፍራ ነው ሲባል በራቁት ማንነታችሁ ካላሳለፋችሁ ውስጣችሁ እንደ ታምቡር እየመታ እንደዚህ ገልጠሽ ከፍተሽ ብትሄጂ ይሻልሻል። ለምንድን ነው እንደዚህ የምትከናነብ? ምንድን ነው እንዲህ የሚያደርግሽ? ውሸታም ሀሳብ ነው እሱ። የዘላለምን ሕይወት እግዚአብሔር ያዘጋጀልሽን ስፍራ እንዳታጭ ተጠንቀቁ ሴቶች። በምድራችን ላይ የሞላው ሌላው ነገር የማትገስጹት ነገር በቁመቱ ላይ ቁመት የሚጨምር አለ ይሄን ወይ ይላል። ይህንን መተርጎም እኮ ታዲያ በቁመታቸው ላይ ቁመት ለመጨመር ሆኖ መልካቸው ላይ መልክ ሊጨምሩ ሆኖ የፈረስን ጸጉርና የሰውን ጸጉር ተቆርጦ ህንድ አገር የምትከብርበት ምክንያት ምንድን ነው ወገኖች? ያ company አለ አይደል? በውጭ አገር ጸጉር የሰውን ጸጉር ቆርጦ ይሸጣሉ። የሚተዳደሩበትም በዛ ነው አንዳንድ ሀገር የሚባለው። ነገር ግን ዛሬ እናንተ ያንን እየቀጠላችሁ እግዚአብሔር የሰጣችሁን በረከት መልሳችሁ ለአጋንንትን ለምትገብሩ ለእናንተ ዛሬ መልእክት አለኝ። ዛሬ ነግራችኋለሁ። እረፉ፣ እረፉ። እግዚአብሔር የሰጣችሁ ውበታችሁ ብቻ ይበቃል። በብር ገዝታችሁ ውበት መጨመር ያለ እንደ እንደው ጦጣ እኮ ነው፣ ዝንጀሮ ነው የምትመስሉት። እሱን ስትቀጥሉ ሴቶች ይቅርታ አድርጉልኝና እውነቴን ነው የምላችሁ። እሱን የምትቀጥል ሴት አጠቃላይ የዓለም ፍቅር ከውስጧ ያላለቀች፣ እግዚአብሔር የሰጠኝ ውበት ብቻ ለእኔ ይበቃኛል፣ ምን ያደርጋል መቀጠሉ፣ ለምን እቀጥላለሁ የምትል እሷ የጌታ መንፈስ አለባት ማለት ነው። ነገር ግን ያለበለዛ እዚህ ላይ ብትፈልጉ እኔ share አድርጉ፣ እንደዚህ አድርጉ፣ share አድርጉ፣ share አድርጉ፣ wow ከገባችሁ አድርጉ። እኔም በእነሱ በ company በኩል የሚመጣውን ገንዘብ እዚያ።